በጌታ የተወደዳችሁ የትንቢት ቃል የወንጌል አገልግሎት ሳምንታዊ የመጽሐፍ ቅዱስ ጥናት ክፍለ ጊዜያችን ታዳሚያን በያላችሁበት የጌታችን የኢየሱስ ክርስቶስ ጸጋና ሰላም ይብዛላችሁ። በዚህ የተከታታይ የመጽሐፍ ቅዱስ ጥናት ክፍለ ጊዜያችን ወደ ዕብራውያን ሰዎች የተጻፈውን መልእክት በመጽሐፍ ቅዱሳችን ውስጥ የሚገኘውን እያጠናን እንገኛለን። ይህ የጥናታችን 9ኛ ክፍል ነው። ምናልባት ያለፉትን ተከታታይ ክፍሎች ለማየት ለማዳመጥ እድል ያላገኛችሁ ብትኖሩ በትንቢት ቃል የወንጌል አገልግሎት የዩቲዩብ እንደዚሁም ደግሞ የፌስቡክ ገጽ ላይ ወደኋላ ሄዳችሁ እንድታዩቸው እናደፋፍራችኋለን። ምክንያቱም ተያያዥነት ያለው ጥናት እንደመሆኑ መጠን የበለጠ በዚህ ውስጥ ያለውን ሐሳብ ለማስተዋል ቀደም ያሉትን ክፍሎች ማየት ይጠቅማልና። እንግዲህ በዚህ በ9ኛው ትምህርት ስለ ጌታችን ስለ ኢየሱስ ክርስቶስ ማጥናት ስንቀጥል በዚህ መልእክት በቀረበው የእርሱን ፍጹም መስዋዕትነት የምንመለከት ይሆናል። ኢየሱስ ፍጹም መስዋዕት በሚል ርዕስ ነው ይህንን ክፍል የምናጠናው። በቀደሙት ክፍሎች እሱ ምንኛ ፍጹም የሆነ ካህን ሊቀ ካህናችን እንደሆነ እንደዚሁም ደግሞ የእግዚአብሔርን መገለጥ ለሰው ልጅ ይዞ የመጣ እንደነበር በተለያዩ አቅጣጫዎች የእሱን አገልግሎት እያየን ቆይተናል። አሁን ደግሞ የምንመለከተው መስዋዕትነቱን ይሆናል። በመስቀል ላይ የከፈለውን ዋጋ፣ ከዚያም በመቀጠል የሚሰራውን አስደናቂ የመካከለኛነትን ስራ እንመለከታለን። ወደ ጥናታችን ውስጥ ዘልቀን ከመግባታችን በፊት የእግዚአብሔር መንፈስ እንዲያስተምረን እንጸልያለን። እንጸልይ። እግዚአብሔር አፍቃሪ አባታችን እናመሰግንሃለን። የአንተ መልካም ፈቃድ ሆኖልን ደግሞ እንደገና ቃልህን የምናጠናበትን ሌላ ሳምንት በዕድሜያችን ላይ ስለጨመርክልን ተመስገን። አሁንም በቃልህ ውስጥ ደግሞ ያለውን ሰማያዊ መዝገብ በሙላት በእምነት መውረስ እንድንችል አንተ እንድትረዳን ዓይኖቻችንን ከፍተህ ጌታ ሆይ ወደ እውነት ሁሉ እንድትመራን እንጸልያለን። ስለሰማህን ተመስገን። መስዋዕትነትህን አስተውለን አድንቀን እንደዚሁም ደግሞ በሕይወታችን በእምነት ተቀብለን ተለውጠንበት በአንተ ዕለት ዕለት የምናድግበትን ሕይወት እንድትሰጠን እንጸልያለን። ስለሰማህን ተመስገን። በጌታ በኢየሱስ ክርስቶስ ስም አሜን። እንግዲህ የጥናታችን መግቢያ የሚሆንን ሐሳብ በምንመለከትበት ጊዜ ጌታችን ኢየሱስ ክርስቶስ ወደ ምድር በስጋ ተገልጦ ያንን ስርዓት እስኪያቋርጠው ድረስ የእንስሳት መስዋዕት በቤተ መቅደስ ውስጥ ይቀርብ ነበር። ያም ደግሞ የእሱን የወደፊት አገልግሎት የሚያሳይ የድህነት መንገድ ነበረ። ይህ ደግሞ የሆነበት ምክንያት በዕብራውያን ምዕራፍ 9 ቁጥር 22 ላይ ደም ሳይፈስ ስርየት የለም ተብሎ የተጻፈው ይፈጸም ዘንድ ነበረ። ይህንን እንግዲህ በማከናወን ነበር እነዛ መስዋዕቶች ይቀርቡ የነበሩት። ታዲያ እግዚአብሔር ድህነትን ለመስጠት እንዲህ አይነት ደም አፍሳሽ መንገድ የመረጠው ለምንድን ነው የሚል ጥያቄ አእምሯችን ውስጥ ሊፈጠር ይችላል። መልካም፣ ያስ አልበቃ ብሎ ኢየሱስ መስዋዕት መሆን ያስፈለገውስ ለምንድን ነው? በእንስሶቹ ለምን አልቆመም? ያም ብቻ ሳይሆን ደግሞ ቀጥለንም ስንመለከት ሌላው ደግሞ ሁሉም ነገር በመስቀል ላይ ተፈጽሞ የለም እንዴ? ለምንድን ነው ጳውሎስ ጌታችን ኢየሱስ ስራውን በሰማያዊ መቅደስ ቀጥሏል በማለት በዚህ በዕብራውያን መልእክት ላይ ሲጠቅስ የምናየው? እንግዲህ እነዚህን ጥያቄዎች ይዘን ነው ወደ ጥናታችን ውስጥ የምንገባው። ለምን ደም አፍሳሽ የሆነ ስርዓት አስፈለገ? ለምን ኢየሱስስ ተሰዋ? ከዚያስ እሱ ከተሰዋ በኋላ አላለቀም ወይ? ምንድን ነው የቀጠለው ነገር? የሚሉትን ሐሳቦች ለመዳሰስ እንሞክራለን። እንግዲህ አስተዋጽኦአችን የሚከተለውን ይሆናል። የጥናታችን አስተዋጽኦ በመጀመሪያ መስዋዕት ግዴታ የሆነው ለምንድን ነው የሚለው እናያለን። ቀጥለን ደግሞ መስዋዕት ግዴታ የነበረውስ መቼ ነው የሚለው እናያለን። እንደዚሁም የኢየሱስ መስዋዕትነት ምን አስገኘልን ካልን በኋላ በመጨረሻ ደግሞ ዛሬስ የኢየሱስ መስዋዕትነት ምን አይነት ሚናን ይጫወታል፣ ምን አይነት ሚና አለው የሚለውን የምንዳስስ ይሆናል ማለት ነው። እንግዲህ በቅድሚያ መስዋዕትነት ግዴታ የሆነው ለምንድን ነው ከሚለው እንነሳለን። መስዋዕትነት ግዴታ የሆነው ለምንድን ነው? በዕብራውያን ምዕራፍ 10 ላይ ሄደን ስናነብ ቅድም በመግቢያችን ላይ እንዳየነው ደም ሳይፈስ ስርየት የለም ተብሎ ተጽፎ እናገኛለን። እንደዚሁም ደግሞ በዚህ ፈቃድ በኢየሱስ ክርስቶስ ሥጋ አማካኝነት ለአንዴና ለመጨረሻ ጊዜ በቀረበው መስዋዕት ተቀድሰናል ብሎ ደግሞ በዚህ ቦታ ይናገራል። የእንስሳት መስዋዕት በርካታ ትርጉም ነበረው። ይቅርታ፣ ምስጋና፣ እንደዚሁም ደግሞ ህብረትን ማደስ፣ እነዚህና እነዚህን የመሳሰሉትን በውስጡ የያዘ ነው። እንግዲህ እነዚህ የኪዳኑ አካል የሆኑና በሁለት ወገኖች መካከል የተደረሰው ስምምነት አካልም ናቸው። የተሰዋውን እንስሳ እኩል ለሁለት መክፈል የድሮ ቃል ኪዳን ስነ ስርዓት ነበረ። ለሁለት የተከፈለው እንስሳ መሬት ላይ ተጋድሞ ቃል ኪዳን የሚገቡት አካላት በመካከሉ ያልፉ ነበረ። እንግዲህ ይህንን በተለይ በዘፍጥረት ምዕራፍ 15 ከቁጥር 9 እስከ 10 ላይ ስናነብ በግልጽ የምናየው ነው። እግዚአብሔር ከአብርሃም ጋር ቃል ኪዳን በገባበት ጊዜ ምንድን ነበር አድርግ ያለው? እንስሶችን መረጠና እነዚህን እንስሶች ለሁለት ሰንጥቃቸው ተባለ። ለሁለት ሰንጥቅና አንደኛውን ስንጣቂ በግራ ሌላኛውን ደግሞ በቀኝ መካከሉን ክፍት አድርገው ተብሎ ነበረ። ይህ የሆነበት ምክንያት በዛ ጊዜ ሁለት አካላት እንደዚህ አይነቱን ኪዳን በሚገቡበት ጊዜ ይህንን ስርዓት ይከተሉ ስለነበር ነው። ይህ ስርዓት ደግሞ የሚያሳየው ምንድን ነው? በዚያ ውስጥ እነዚህ ሁለት የቃል ኪዳኑ አካላት ሲያልፉ እንግዲህ የኔን የቃል ኪዳኑን ድርሻ እኔ ልወጣው የሚገባኝን ካልፈጸምኩ ልክ እንደነዚህ እንደ ለሁለት እንደተሰነጠቁት እንስሳት እኔም ልሰንጠቅ፣ ልሙት፣ ልጥፋ የሚልን ኪዳን ነው እየገቡ ያሉት። ስለዚህ ቃል ኪዳኑን ማፍረስ ደሞዙ ወይም ደግሞ ቅጣቱ ሞት እንደሆነ የሚያሳይ እንደሆነ ከዚህ እንረዳለን። እንግዲህ ይህ ከተዘጋጀ በኋላ እርሱ አብርሃም በመስዋዕቶቹ ክፋዮች መካከል አብሮ ተሻገረ። በዚህም ለዘላለም ለእግዚአብሔር የመታዘዝን ኪዳን አብርሃም ሲገባ እንመለከታለን። ግን በዚህ ቦታ ላይ የበለጠ ደግሞ የምንመለከተው እግዚአብሔር በነዛ መስዋዕቶቹ መካከል ማለፉ ነው። ይህ በጣም ይደንቃል። ለምንድን ነው የሚደንቀው ካልን እግዚአብሔር አምላክ እኔ ኪዳኔን ከጣስኩኝ ልክ እንደነዚህ እንስሳት እኔም ልሰንጠቅ እያለ በሰውኛ ቋንቋ ለአብርሃም ኪዳኑን እንደሚያጸና እየነገረው ነበር። እሱ እግዚአብሔር የገባውን ኪዳን ከሚጥስ ይልቅ እንደነዚህ እንስሳት መሰንጠቅን እንደሚመርጥ ይህ ኪዳን ያሳይ ነበረ። እንግዲህ ከዛም እግዚአብሔር ተመሳሳዩን በማድረግ ኪዳኑን ሲያጸና እንመለከታለን። እንግዲህ ይህ ነው የስርየቱን አስፈላጊነት ወይም ደግሞ የደም መፍሰሱን አስፈላጊነት የሚያሳየን። አዲሱን ኪዳን ለመግባት ደም መፍሰስ ለአዲሱ ኪዳንም ግድ ነበረ። በዚህኛው ኪዳን ደግሞ እግዚአብሔር በክርስቶስ አማካኝነት ተገኝቶ ነበረ። ሁለተኛ ቆሮንቶስ ምዕራፍ 5 ቁጥር 19 ላይ የምንመለከተው ይህንን ነው። ከኢየሱስ ጋር ዕለት ዕለት በመራመድ እኛስ ምን ያህል ኪዳናችንን እናጸናለን የሚለው ለእኛ የተተወልን ጥያቄ ነው። እዚህ ላይ ግን ልብ የምንለው ጉዳይ ቢኖር ምንድን ነው? መስዋዕትነት ወይም ደግሞ ይህ መስዋዕት ግዴታ የሆነው ለምንድን ነው ካልን የተጣሰ ኪዳን ስላለ ነው። የፈረሰ ኪዳን ስላለ ነው። ሰው ከእግዚአብሔር ጋር የገባውን ኪዳን በጽኑ ስላልጠበቀ ነው። ከዚህም የተነሳ ያ የሚያመጣውን ቅጣት ደግሞ ለመቀጣት እግዚአብሔር ምን ያህል ድንቅን መስዋዕትነት እንደከፈለ ከዚህ እንማራለን። እንግዲህ ጌታችን ኢየሱስ ክርስቶስ ስለ አዲሱ ኪዳን የሚፈሰው ደሜ ይሄ ነው ብሎ በሚናገርበት ጊዜ ይህንን አዲስ ኪዳን ለመመስረት ከአሮጌው ኪዳን ከፈሰሰው ከዚያ ከፈረሰው ቃል ኪዳን የተነሳ የሚከፈለውን መስዋዕት ለመክፈል ጌታችን እንደተዘጋጀ የሚያሳይ ነበረ። እንግዲህ መስዋዕት የተለያየ መስዋዕት ይቀርብ እንደነበር ደግሞ ልብ ልንል ይገባል። መስዋዕት ግዴታ የነበረው መቼ ነው ካለን በተለይ በብሉይ ኪዳኑ የቤተ መቅደስ ስነ ስርዓት ወቅት ይህ የመስዋዕት አቀራረብ ስርዓት በግልጽ ሰፍሮ እናገኛለን። ዕብራውያን ምዕራፍ 9 ቁጥር 14 ላይ ነውር የሌለው ሆኖ በዘላለም መንፈስ ራሱን ለእግዚአብሔር ያቀረበ የክርስቶስ ደም እንዴት ይልቅ ሕያውን እግዚአብሔርን ልታመልኩት ከሞተ ስራ ሕሊናችሁን ያነጻ ይሆን ብሎ ይጠይቃል። እንግዲህ አስቀድሞ መስዋዕት ይቀርብ ነበረ። በተለይ ደግሞ የዘሌዋውያን መጽሐፍ በምናነብበት ጊዜ እንዳለ የዘሌዋውያን መጽሐፍ ይህንን የመስዋዕት አቀራረብ ስርዓት በግልጽ ተንትኖ የሚያስረዳ የካህኑ ሚና፣ የሊቀ ካህኑ ሚና፣ የመስዋዕት አቅራቢው ሚና፣ የሕዝቡ ሚና ምን እንደሆነ በግልጽ የሚያስቀምጥ ነው እና በዘሌዋውያን መጽሐፍ ሲጀምር ወይም ደግሞ በዚያ መጽሐፍ መግቢያ ላይ አምስት የተለያዩ አይነት መስዋዕቶች በቤተ መቅደሱ ይቀርቡ እንደነበር ተዘርዝረዋል። የተለያየ ዓላማ ያላቸው ናቸው እነዚህ የተለያዩ መስዋዕቶች እናም ደግሞ ስጦታዎች ወደ ቤተ መቅደስ የሚቀርቡ ነበር። እስቲ እያንዳንዳቸውን ለማየት እንሞክር። እንግዲህ የመጀመሪያው የሚቃጠል መስዋዕት የሚባለው የመስዋዕት አይነት ነው። ይህ የመስዋዕት አይነት ሙሉ በሙሉ የሚቃጠል ነበር። ምንም ከዛ መስዋዕት የሚተርፍ የሚቀር ነገር አልነበረም። በመሰዊያው ላይ ይቀርብና ሙሉ በሙሉ ይቃጠላል። የሚወክለው ደግሞ ምንድን ነው ካልን መንጻትንና ክርስቶስ በመስቀል ላይ ሙሉ በሙሉ ራሱን መስጠቱን የሚያሳየን የመስዋዕት አይነት ነበር። ጌታችን ኢየሱስ ክርስቶስ ምንም ነገር ሳያስቀር ሁለንተናውን በመስጠት ለእኔና ለእናንተ ለኃጢአታችን ስርየትን ለማምጣት የከፈለውን መስዋዕትነት የሚያሳይ መስዋዕት ነበር። ደግሞ የእህል ቁርባን የሚባል መስዋዕት ነበረ። ይህ ደግሞ ለእግዚአብሔር ስጦታና ምስጋናን ለማቅረብ የሚሰጥ መስዋዕት ወይም ቁርባን ነበረ። ክርስቶስን የሕይወት እንጀራ አድርጎ ደግሞ ያቀርበዋል። ይህም መስዋዕት ወደ ክርስቶስ የሚጠቁም ነው። ልክ እስራኤላውያን ይህንን የእህል ቁርባን ይዘው በእግዚአብሔር ፊት ሲቀርቡ ምስጋናቸውን ተሞልተው የሚያመላክቱት ከሰማይ የሚወርደውን የሕይወት እንጀራ ክርስቶስ ኢየሱስን ተቀብለው በእሱም ደግሞ ምስጋናቸውን ይዘው በእግዚአብሔር ፊት ይቀርቡ እንደነበር የሚያሳይ ነው። ከዚያም ደግሞ የህብረት መስዋዕት የሚባለው ወይም ደግሞ የሰላም peace offering፣ የህብረት መስዋዕት፣ የሰላም መስዋዕት የሚባል ነበር። ይህም የሚያመላክተው ደግሞ ምንድነው? አቀራረቡን ስንመለከት ከቤተሰብ ጋር ማዕድ በመቁረስ የሚቀርብ መስዋዕት ነበር። ኢየሱስ እንደ ሰላማችን እንድንወስደው ይህ መስዋዕት ይጠቁመናል። ጌታችን ኢየሱስ የእርሱን ስጋ እንድንበላና ደግሞንም እንድንጠጣ ደግሞ የጋበዘንን ያስታውሰናል። እንግዲህ ይህ የህብረት መስዋዕት በሚቀርብበት ጊዜ መስዋዕት አቅራቢዎቹ ይዘው የመጡትን መስዋዕት ልክ እንደ መጀመሪያ የሚቃጠል መስዋዕት ሙሉ በሙሉ የሚያቃጥሉት ሳይሆን ቤተሰቦቻቸውን ይዘው መጥተው በእግዚአብሔር መገኘት በዚያ ውስጥ ሆነው በደስታ የሚበሉበት የሚጠጡበትና ከእግዚአብሔርም ሆነ ከእርስ በርሳቸው ጋር ህብረት የሚያደርጉበት የተለየ መስዋዕት አቀራረብ ነበር። ይህ ምንን ያሳየናል ካልን አሁንም በጌታችን በኢየሱስ ክርስቶስ መስዋዕትነት የተከፈለውን እና የተገኘውን ታላቅ ድል ነው። የተከፈለውን መስዋዕትነት የተገኘውን ታላቅ ድል ምንድን ነው ካልን በጌታችን በኢየሱስ ክርስቶስ የመስቀል ላይ ሞት የተነሳ መጋረጃው ተቀደደ ይላል። በዛ መጋረጃ መቀደድ ምክንያት በሰውና በእግዚአብሔር መካከል የነበረው ጥል፣ ልዩነት ፈርሶ ሰው ከእግዚአብሔር ጋር ለመገናኘት የቻለበት እድል ነበር። እንደዚሁም ደግሞ የጥል ግድግዳ ፈረሰ በክርስቶስ ኢየሱስ መስዋዕትነት። ያ ደግሞ የሚያሳየን እርስ በርሳችን የነበረን የጥላቻ እንደዚሁም ደግሞ የክፍፍል፣ የልዩነት፣ የመጠላላት ነገር ሁሉ እንዴት በእሱ መስዋዕትነት ተወግዶ አንድ ላይ በህብረት መጥቶ ማዕድ መቁረስ የሚቻልበት መስዋዕት ነው። ይህ ደግሞ የሚሆነው ዕለት ዕለት ክርስቶስን ስንበላና ስንጠጣ ከሱ ጋር ያለን ህብረት የደረጀ ሲሆን እንደሆነ እናያለን። አራተኛው የመስዋዕት አይነት የኃጢአት መስዋዕት ወይም የኃጢአት ስጦታ ይባላል። ይህ ደግሞ ለኃጢአት ይቅርታን የሚያስገኝ ነው። ይህም የሚያሳየን ጌታችን ኢየሱስ ክርስቶስ ደሙን ለሁላችን ኃጢአት እንዳፈሰሰው እሱ ቤዛችን እንደሆነ የሚያመላክት መስዋዕት ነበር። የመጨረሻው የበደል መስዋዕት በመባል ይታወቃል። ይህ የሚቀርበው ለስህተቶቻችን ማስተካከያን እርምጃ በመውሰድ የመካስን አስፈላጊነት ለማሳየት ነው። እንግዲህ የበደል ስጦታ መስዋዕት የሚባለው አንድን ሰው በምንበድልበት ጊዜ እንደዚሁ በቃ ይቅርታ ብለሃል ብለን የምንተውበትን ብቻ ሳይሆን ነገር ግን ተገቢውን ካሳ የመክፈልን አስፈላጊነት የሚያሳይ ስጦታ ሆኖ እናገኘዋለን። እንግዲህ ልብ እንበል፣ እነዚህን ስጦታዎች ሁሉ ወይም እነዚህን መስዋዕቶች ሁሉ አንድ ላይ አድርገን ስንመለከታቸው የክርስቶስ ኢየሱስ መስቀል በዛም ላይ የከፈለው የእሱ ድንቅና ታላቅ መስዋዕትነት እንደው ያለፈ ኃጢአቴን የመደምሰስ ብቻ አቅም ያለው እንዳልሆነ ከዛ ያለፈን ነገር እንደሚያከናውንልን የሚያሳይ ነው። ምንድን ነው ከዛ ያለፈው ነገር ካልን፣ አዎ ያለፈ ኃጢአታችንን ይቅር ይለናል፣ ትክክል። ነገር ግን ከዛ ባለፈ ደግሞ ዛሬ ልባችንን በምስጋና የሚሞላ መስዋዕት፣ እርስ በርስ ባለን ግንኙነትና ህብረት መታደስን፣ መለወጥን፣ ፍቅርን የሚያላብስ መስዋዕት፣ እንደዚሁም ደግሞ የበደልናቸውን ሰዎች እነሱንም ቢሆን በተለወጠ ስሜትና መንፈስ ለመካስ፣ ጥፋታችንን ለመቀልበስ የምንሰራውን ስራ ወደ ህይወታችን የሚያመጣ ህይወት ለዋጭ መስዋዕት እንደሆነ መዘንጋት የለብንም። ብዙ ጊዜ አንድን ጥፋት ስናጠፋ የጥፋታችንን ቅጣት ማምለጣችንን ብቻ ነው በዋናነት ትኩረት የምንሰጠው አይደለም። በእግዚአብሔር ዓይን ግን የኃጢአትን ችግር፣ በሽታ ለመንቀል ለማጥፋት የሚሰራው ስራ ያለፈን ነገር መሰረዝ ወይም ቅጣቱን ማስወገድ ብቻ ሳይሆን ነገር ግን ኃጢአት ያመጣውን የተበላሸ የሰው ልጅ ማንነትና ተፈጥሮ የመቀየርን ስራ እግዚአብሔር እንደሚሰራ ልብ ልንል ያስፈልገናል። በተለይ የዘኬዎስን ታሪክ እዚህ ጋር ማስታወሱ መልካም ነው ብዬ አስባለሁ። ዘኬዎስ ሌባ ነበረ፣ ብዙ ጥፋት ሰርቷል። ነገር ግን ጌታችን ኢየሱስ ክርስቶስ ወደ ቤቱ በገባ ጊዜ ያንን ጸጋ ያንን ፍቅር ባሳየው ጊዜ ከሰረቀው ሁሉ ሊያውም 4 እጥፍ አድርጎ ሊመልስ፣ ከዛም ባለፈ ደግሞ ባለው ንብረቱ ድሆችን ችግረኞችን ሊረዳ የህይወትን ለውጥ በህይወቱ ሲያንጸባርቅ እንመለከታለን። ይህ ነው የጌታችን ኢየሱስ ክርስቶስ የመስቀል መስዋዕትነት በእኔና በእናንተ ህይወት ሊሰራ የሚችለው ታላቅ የለውጥ ስራ። ያንን ነው። በዚህም የተለያዩ የመስዋዕት አይነቶች አሁን በተመለከትነው እጅግ አጉልተን ልናይ ልንረዳ የምንችለው። እንግዲህ የኢየሱስ መስዋዕትነት ምን አስገኘልን የሚለውን አሁን ካነሳነው ሐሳብ ጋር ቀጥልልና ይገባል። በዕብራውያን ምዕራፍ 7 ቁጥር 27 ላይ ስናነብ እርሱም እንደነዚያ ሊቀ ካህናት አስቀድሞ ስለ ራሱ ኃጢአት በኋላም ስለ ሕዝቡ ኃጢአት ዕለት ዕለት መስዋዕትን ሊያቀርብ አያስፈልገውም፣ ራሱን ባቀረበ ጊዜ ይህንን አንድ ጊዜ ፈጽሟልና ይላል። የጌታችን ኢየሱስ ክርስቶስ መስዋዕት ለአንዴና ለመጨረሻ ጊዜ የቀረበ ደግሞ እጅግ ውጤታማ በስራው ታላቅ ኃያል መስዋዕት ነው። ደሙ ኃያል ነው። በደሙ ውስጥ ኃይል አለ። ምንድን ነው ያደረገልን? እስቲ ለመዘርዘር እንሞክር። የኢየሱስ መስዋዕት ሁሉንም የብሉይ ኪዳን መስዋዕት ሙሉ ያደረገ ነበር። ለዚህ ነው አጥማቂው ዮሐንስ እነሆ የእግዚአብሔር በግ የዓለምን ኃጢአት የሚያስወግድ አለ። እንግዲህ ይህ ኃጢአት በክርስቶስ ኢየሱስ መስዋዕትነት ሲወገድ ምንድን ነው የሚያመጣልን ለውጥ የሚለውን ስንመለከት ቀጥሎ ያሉትን አንዳንድ ሐሳቦች ለመተንተን እንሞክራለን። እነዚህን ሐሳቦች የምናገኘው በዚሁ በዕብራውያን መጽሐፍ ውስጥ ሲሆን እንዲህ ተብለው ተጽፈዋል። ለምሳሌ በምዕራፍ 9 ቁጥር 14 ላይ ሄደን በምናነብበት ጊዜ ዕብራውያን 9:14 በዘላለም መንፈስ አማካኝነት ራሱን ነውር አልባ መስዋዕት አድርጎ ለእግዚአብሔር ያቀረበው የክርስቶስ ደም ሕያው እግዚአብሔርን እንድናመልክ ሕሊናችንን ከሙት ሥራ እንዴት ይበልጥ ያንጻል ይላል። እንግዲህ ሕሊናችንን ምን ያደርጋል ማለት ነው? ያነጻል። ምን እንድናደርግ? እግዚአብሔርን እንድናመልከው። የክርስቶስ ኢየሱስ ደም ሕሊናችንን ከሞት ስራ ያነጻል። ስለዚህ እንደው ያለፈ ኃጢአታችንን መሰረዝ ብቻ አይደለም፣ ነገር ግን በሕሊናችን ውስጥ ከሚመላለስ ከሞተ ስራ ወደ ሞት ከሚወስድ የተበላሸ አስተሳሰብ፣ ክፉ የሆነ አስተሳሰብ ነፃ ማውጣት የሚችል ነው። ያ ብቻ አይደለም፣ ደግሞ ኃጢአታችንን ያስወግድልናል። እዚሁ በምዕራፍ 9 ቁጥር 26 ላይ ዝቅ ብለን ስናነብ ደግሞ ምን ይለናል? በሚጽፍበት ጊዜ እንዲህ ቢሆን ኖሮ ይላል ዓለም ከተፈጠረ ጀምሮ ክርስቶስ ብዙ ጊዜ መከራን መቀበል ባስፈልገው ነበር። አሁን ግን በዘመናት መጨረሻ ራሱን መስዋዕት በማድረግ ኃጢአትን ለማስወገድ ለአንዴና ለመጨረሻ ጊዜ ተገልጧል። ኃጢአትን ምን ለማድረግ? ለማስወገድ። ስለዚህ የጌታችን ኢየሱስ ክርስቶስ መስዋዕትነት ኃጢአታችንን ያስወግዳል። እንግዲህ ሕሊናችን ውስጥ ያለውን ያንን የሞተ ስራ፣ የቆሸሸ የተበላሸ ነገር ያነጻል። ያ ብቻ አይደለም፣ ደግሞ የተሸከምነውን የኃጢአት የሚያጎብጥ ሸክም ከኛ ላይ ያስወግድልናል። ከዚያስ በዕብራውያን ምዕራፍ 10 ቁጥር 10 ላይ ደግሞ ስናነብ እንዲህ ተጽፎ እናነባለን። በዚህ ፈቃድ በኢየሱስ ክርስቶስ ሥጋ አማካኝነት ለአንዴና ለመጨረሻ ጊዜ በቀረበው መስዋዕት ተቀድሰናል። ደግሞ ይቀድሰናል። ይቀድሰናል ማለት ምን ማለት ነው መሰላችሁ? ይለየናል። መቀደስ በመጽሐፍ ቅዱስ መለየት ማለት ነው። እግዚአብሔር ሰባተኛውን ቀን ቀደሰው ሲል ለየው ከስድስቱ ቀናት። ስለዚህ መቀደስ መለየት ነው።
የክርስቶስ ኢየሱስ መስዋዕትነት የህሊናችን ውስጥ ያለውን ክፉ አስተሳሰብ ያንን ማንጻት ብቻ አይደለም፣ ኃጢአታችንን ከጫንቃችን ላይ ማንከባለል ብቻ አይደለም፣ ነገር ግን ደግሞ እኛን ይለየናል፣ የተቀደሰ ሕዝብ ያደርገናል። ከዚህ ከርኩሰት ተለዩ ይላል። የእግዚአብሔርን ዕቃ ጦር የመቅደሱን ዕቃ የምትሸከሙ እናንተ ካህናት ተለዩ፣ ከክፋት ተለዩ ይላል። እግዚአብሔር በደሙ በክርስቶስ ኢየሱስ በከፈለው መስዋዕትነት የሚለየን ከኃጢአት ከርኩሰት የሚቀድሰን አምላክ እንደሆነ ከዚህ እንረዳለን። እንግዲህ ይህንን ስራ በሚሰራበት ጊዜ ደግሞ በጣም ውጤታማ የሆነ ኃይል እንዳለው ነው የሚናገረው። ይህኛው ካህን ግን አንዱን መስዋዕትነት ለዘላለም አቅርቦ በእግዚአብሔር ቀኝ ተቀምጧል ይለናል። ቁጥር 12 ላይ ተቀምጧል። በነገራችሁ ላይ መቀመጥ ማለት እዚህ ጋር ትልቅ ትርጉም እንዳለው ልብ ልንል ይገባል። መቀመጥ መፈጸምን የሚያሳይ ነው። ጌታችን ኢየሱስ ክርስቶስ በመቀመጥ የሚያገለግለው አገልግሎት የሰራው ስራ ውጤታማና ከሁሉ የላቀ መሆኑን የሚያሳይ ስራ ነው። ስለዚህ በጌታችን በኢየሱስ ክርስቶስ ይህ የተጠናቀቀ ስራ ቀጥሎ የሚያደርግልንን ነገር ስንመለከት፣ ምክንያቱም በአንዱ መስዋዕት እነዚያን የሚቀድሱትን ለዘላለም ፍጹማን አድርጓቸዋል። የሚቀደሱትን ምን አደረጋቸው ይላል ደግሞ ከቀደሰን ከለየም በኋላ ውጤታማ ስራ ሰርቷልና ፍጹም አድርጎናል። ፍጹማን አድርጎናል። ወደ እግዚአብሔር የምንቀርብበትንም ደግሞ ልዩ ዕድል እንደሰጠን ከዚሁ እንረዳለን። እንግዲህ ወንድሞቼ ሆይ ይላል ዕብራውያን ምዕራፍ 10 ከ19 እስከ 22 በኢየሱስ ደም ወደ ቅድስተ ቅዱሳን ለመግባት ድፍረት አግኝተናል። ይኸውም በመጋረጃው ማለት በስጋው በኩል በከፈተልን አዲስና ሕያው መንገድ ነው። እግዚአብሔር የከፈተልን በልጁ በክርስቶስ አዲስና ሕያው መንገድ በእግዚአብሔር ቤት ላይ የተሾመ ሊቀ ካህን ሊያውም ታላቅ ሊቀ ካህናት ስላለን ብሎ ደግሞ ይናገራል። ከክፉ ሕሊና ለመንጻት ልባችንን ተረጭተን ሰውነታችንንም በንጹሕ ውሃ ታጥበን በእውነተኛ ልብና በሙሉ እምነት ወደ እግዚአብሔር እንቅረብ እንቅረብ። እንግዲህ እዚህ ጋር የሚያሳየን ትልቁ ነገር ምንድነው? ወደ እግዚአብሔር የምንቀርብበትን አዲስና ሕያው መንገድ መከፈቱን ነው። በመጨረሻ የክርስቶስ ኢየሱስ መስዋዕትነት ይህ ድንቅ ታላቅ ፍጹም ውጤታማ የሆነው የእሱ መስዋዕትነት ደግሞ ለእኔና ለእናንተ ምሳሌነትን እንደሚተውልን እናነባለን። በዕብራውያን 12 ቁጥር 2 ላይ እንደዚህ ይላል፣ የእምነታችን ጀማሪና ፍጹም አድራጊ የሆነውን ኢየሱስን እንመልከት። እርሱ በፊቱ ስላለው ደስታ መስቀሉን ታግሶ የመስቀሉንም ውርደት ንቆ በእግዚአብሔር ዙፋን ቀኝ ተቀምጧል ይለናል። እንግዲህ ምን እያለን ነው በዚህ ቦታ? ተመልከቱ የእሱን መስዋዕት ለእናንተ ምሳሌ ሊሆንላችሁ ይህን አድርጓል። እሱ ያንን ውርደት እንደተሸከመ ለሚጠሉት ለጠላቶቹ ያንን መስዋዕትነት እንደከፈለ እናንተም ተመሳሳዩን ፍቅር ልታሳዩ እሱ በመጨረሻ አሸናፊ እንደሆነ እናንተም ልታሸንፉ ለዚህ ተጠርታችኋል እያለን ነው እዚህ ጋር እንግዲህ የምንመለከተው። እንግዲህ ጌታችን ኢየሱስ ክርስቶስ በመስዋዕትነቱ ይህንን የመሰለ አስደናቂ ነገር ያከናወነልን ከሆነ በመስቀል ላይ በከፈለው ታላቅ ዋጋ ከዛ ቀጥሎስ ለምንድን ነው በዕብራውያን 9:24 ላይ እንደምናነበው ክርስቶስ በእጅ ወደ ተሰራች የእውነተኛይቱ ምሳሌ ወደምትሆን ቅድስት አልገባምና ይላል። ነገር ግን በእግዚአብሔር ፊት ስለኛ አሁን ይታይ ዘንድ ወደ እርሷ ወደ ሰማይ ገባ ይላል። ይህ የሚያሳየው እንግዲህ በዕብራውያን 9 ላይ ስናነብ ጌታችን ኢየሱስ ክርስቶስ በመስቀል ላይ ብቻ ሰርቶ አላቆመም። ደግሞም መስዋዕትነቱን ይዞ ወደ ላይኛይቱ መቅደስ ወደ ሰማያዊቱ መቅደስ እንደገባ ይናገራል። ለምን የምድር የመስቀል ላይ አገልግሎቱ ሁሉን አልፈጸመም ወይ የሚል ጥያቄ በአእምሯችን ሊፈጥር ይችላል። እንግዲህ ይህንን ለማስተዋል በምድራዊው ቤተ መቅደስ ይሰራ የነበረውን ስራ ወደኋላ ማስታወሱ ይጠቅመናል። የምድራዊ ካህናት አገልግሎት እንስሳው ሲሰዋ አያበቃም። በተመሳሳይ ሁኔታ የክርስቶስም አገልግሎት በመስቀል ላይ ሲሞት አላበቃም። ይልቁንም በግለሰቡ ኃጢአት አይነት ላይ ተመርኩዞ ካህኑ በቅድስተ ቅዱሳኑ መጋረጃ ላይ ደም ይረጭ ነበረ፣ ወይም ለኃጢአት የሚሰዋውን መስዋዕት ካህኑ ይበላው ነበር። በሁለቱም መንገድ ኃጢአቱ በተምሳሌትነት ወደ መገናኛው ድንኳን ይወሰድ ነበር። እንግዲህ መስዋዕቱ ይቀርባል፣ ደሙ ደግሞ በቤተ መቅደሱ መጋረጃ ላይ ይረጫል፣ ወይም ካህኑ መስዋዕቱን ይበላዋል። ይሄ እንግዲህ ኃጢአትን ከኃጢአተኛው ወደ መስዋዕቱ በግ፣ ከመስዋዕቱ በግ ወደ ቤተ መቅደሱ መተላለፉን ያሳያል። ታዲያ በዕብራውያን 9:16 በዓመት አንድ ጊዜ የሚከናወን የመንጻት ቀን በመባል የሚታወቅ ቤተ መቅደሱ ዓመቱ ሙሉ ከተረጨበት ወይም ከኃጢአተኛው ወደ ቤተ መቅደሱ ከተላለፈው ኃጢአት የሚነጻበት ስርዓት ይካሄድ ነበር። ዘሌዋውያን ምዕራፍ 16 ላይ ይህንን በዝርዝር እናገኘዋለን። ታዲያ ጌታችን ኢየሱስ ክርስቶስ ወደ ላይ ካረገ ጀምሮ ደግሞ ይህንንም አገልግሎት በመቀጠል የማማለድ አገልግሎትን በሰማያዊ ቤተ መቅደስ እያከናወነ እንደሆነ እናያለን። ምሕረት የጠየቀውን ሁሉ ለማዳን ደሙን እየተጠቀመበት ስርየትን ለኃጢአተኛው ያስገኛል ጌታችን። ምክንያቱም ያንን ነው የምናነበው በዕብራውያን ምዕራፍ 7 ቁጥር 25 ላይ ሄደን ስናነብሳለ ጌታችን ኢየሱስ ክርስቶስ ዘወትር የሚሰራውን ስራ ሲናገር እንደዚህ ይላል፣ ስለ እነርሱ እያማለደ ሁልጊዜ በሕይወት ስለሚኖር በእርሱ በኩል ወደ እግዚአብሔር የሚመጡትን ፈጽሞ ሊያድናቸው ይችላል ይለናል። ስለዚህ እንግዲህ ይሄ ጌታችን ኢየሱስ ክርስቶስ ስራ ነበር። ደሙን ይዞ ገብቶ በዛ በቤተ መቅደስ በሰማያዊ ቤተ መቅደስ በሱ በከፈለው መስዋዕትነት የተነሳ ለእኔና ለእናንተ የኃጢአትን ስርየት ማስገኘት። ግን ያ ብቻ አይደለም። በመቀጠል ደግሞ የቤተ መቅደሱን የመንጻት አገልግሎት በምድር ላይ ይከናወን የነበረው ምሳሌ በሰማይ ደግሞ የሚከናወንበትን የአገልግሎት ዘርፍ እናያለን። ይኸውም የመንጻት ቀን በመባል የሚታወቀው ነው። ዕብራውያን ምዕራፍ 9 ቁጥር 27 እስከ 28 ስናነብ ለሰዎች አንድ ጊዜ መሞት ከእርሱ በኋላ ፍርድ እንደተመደበባቸው እንዲሁ ክርስቶስ ደግሞ የብዙዎችን ኃጢአት ሊሸከም አንድ ጊዜ ከተሰዋ በኋላ ያድናቸው ዘንድ ለሚጠባበቁት ሁለተኛ ጊዜ ያለ ኃጢአት ይታይላቸዋል ይላል። እንግዲህ ጳውሎስ በክርስቶስ መስቀልና በዳግም ምጽአቱ መካከል የሚከናወን የፍርድ ስራ እንደሚኖር ገልጿል። ጌታችን ኢየሱስ ዳግም ሲመጣ ከኃጢአት ጋር ግንኙነት አይኖረውም። መጥቶ የኃጢአትን የማስተስረይ ስራ ሁለተኛ አይሰራም። ሁሉም ኃጢአተኛ ጌታችን ዳግም ሲመለስ ወይ ተፈርዶበታል፣ አለበለዚያ ይቅር ተብሏል። ስለዚህ ይህ ደግሞ ቀድሞ የሚከናወን ስራ ነው። ይህ የፍርድ ስራ ቀድሞ ሲከናወን የሚከናወነው በሰማያዊ ቤተ መቅደስ እንደሆነ እናያለን። ይህ ፍርድ የኢየሱስ ሰማያዊ ቤተ መቅደስ አገልግሎት ሁለተኛው ምዕራፍ ነው፣ ወይም የቤተ መቅደሱ መንጻት በመባል የሚታወቀው ነው። የዚህ ፍርድ ዓላማም የእግዚአብሔር ምሕረት ተገቢ መሆኑን ማረጋገጥ ነው። በ universe ፊት መዝገቡ ሲከፈት በአማኞች ልብ ምን እንደተከሰተና ክርስቶስን አዳኛቸው አድርገው እንደተቀበሉት እግዚአብሔር ገልጦ የሚያሳይበት ነው። ስለዚህ በፍርድ ምርመራ ወይም ደግሞ በዚህ በመንጻት ቀን ምንድን ነበር የሚደረገው ካልን ዘሌዋውያን 16 ላይ ሄደን ስናነብ ሳለ እስራኤላውያን በዓመት ሙሉ የተናዘዙትን ኃጢአታቸውን በሙሉ ከቤተ መቅደሱ ውስጥ ሲወገድ እነሱ ደግሞ በቤተ መቅደሱ ዙሪያ በመሆን በጸሎትና ራሳቸውን ከሊቀ ካህኑ ጋር በማስተባበር በእግዚአብሔር ፊት በንስሐ ራስን በማዋረድ የሚቀርቡበት ቆይታ ነበራቸው። ጌታችን ኢየሱስ ክርስቶስ ያንን በሚያደርግበት ጊዜ ደግሞ ሙሉ በሙሉ ኃጢአትን የማስወገዱን ስራ እየሰራ በመጨረሻም ያንን ስራ ወደ ፍጻሜ ሲያመጣ ደግሞ ወደ ምድር እንደሚመጣ ቃሉ ያስተምረናል ማለት ነው። እንግዲህ ይህ ሰፋ ያለ ሐሳብ ቢሆንም ዘሌዋውያን ምዕራፍ 16 የስርየት ቀንን የመንጻት ቀንን ከጌታችን ከኢየሱስ ክርስቶስ ሰማያዊ አገልግሎት ጋር አያይዘን የበለጠ ብናጠናው ልናስተውለው የምንችል እውነት ነው ማለት ነው። እንግዲህ ጥናታችንን ስንቋጭ ሳለ እንከን የለሹ የእግዚአብሔር ልጅ በመስቀል ላይ ተንጠለጠለ። በመስቀል ላይ የታገሰው ሁሉ ከአናቱ ከእጁና ከእግሩ የፈሰሰው ደም፣ ሰውነቱ ላይ የደረሰበት ሰቆቃና ስቃይ፣ እንዲሁም አባቱ ፊቱን ባዞረበት ጊዜ የተሰማው በቃል የማይገለጽ ጭንቅ ለእያንዳንዱ ሰብአዊ ዘር የሚያስረዳው አንዳች ነገር አለ። ያም ለአንተ ነው የእግዚአብሔር ልጅ ይህን ከባድ ፈተና ለመሸከም የፈቀደው፣ የሞትን ኃይል አሸንፎ በገነት ደጅን የከፈተልህ የከፈተላችሁ ላንተ ነው ላንቺ ነው የሚል ነው። ያ የዓይነ ስውሩን ዓይን ያበራውና ሙቱን ከሞት ቀስቅሶ የጠራው ጌታ ራሱን በመስቀል ላይ መስዋዕት አድርጎ ሰጠ። ይህም ከፍቅር ለእናንት የተሰጠ ነው። ይሄ ነው የጌታችን ኢየሱስ ክርስቶስ ድንቅ መስዋዕት። እንግዲህ በዚህ ሳምንት ጥናታችንን ስንቋጭ ሳለ እስቲ የጌታችን ኢየሱስ ክርስቶስን የመስቀል ላይ መስዋዕትነት የጥናታችን ዋና ርዕስ እናድርገው። በየቀኑ እናሰላስለው። ጌታችን ዕለት ዕለት መስቀሉን ተሸክሞ የማይከተለኝ እኔ ሊሆን አይገባም እንዳለ የራሳችንን መስቀል ለመሸከም አስቀድሞ መስቀል ተሸክሞ ሕይወቱን ለእኛ የሰጠንን ጌታ እንመልከት። የእሱ መስዋዕትነት ፍቅር ነው ለእኔና ለእናንተም እሱን የምንወድበትን ፍቅር በውስጣችን የሚፈጥርልን። በዚህ ሳምንት የምናጠናውን ይህን ጥናት ስንቋጭ ሳለ አሁንም በድጋሚ የክርስቶስ ኢየሱስን መስቀል እንመልከት። ምን ያህል እንደተወደድን ይግባን። ኃጢአታችን እንደተሰረየልን አምነን በመቀበል በማዳኑ ደስ ይበለን። እንደገና ኃጢአት ምን ያህል መጥፎ ክፉ እንደሆነ አስተውለን ኃጢአትን በመጥላት በቅድስና እንመላለስ። ያ ብቻ አይደለም። ጌታችን ይህን መስዋዕትነት የከፈለው ለእኔና ለእናንተ ጠላቶቹ ሳለን ነው። እሱ በእንደዚህ አይነት ፍቅር ከወደድን እኛም ደግሞ ጠላቶቻችንን ልንወድ ይገባል። ይሄ ነው የተጻፈልን። እሱ ጠላቶቹ ሳለን ወዶ ሕይወቱን ከሰጠን እኛም ተመሳሳዩን ፍቅር በማድረግ የእሱን ፍቅር ለሌሎች እንድናካፍል ተጠርተናል። ዛሬ ምናልባት የበደሉን ያጎሳቆሉን ጠላት ብለን የምንፈርጃቸው ይኖሩን ይሆን? በክርስቶስ ኢየሱስ መስቀል መነጽርነት ስናይ ምን አይነት የአስተሳሰብ ለውጥ ወደ ሕይወታችን ሊመጣ ይገባል ወገኖቼ? እሱ ጠላቶቹ ሳለ እንደተቀበለን እኛም ደግሞ ለጠላቶቻችን የእሱን ፍቅር ብናሳይ ይህ የክርስቶስን ወንጌል ጉልበት የሚገልጥ ይሆናል። እኛ በጠላትነት ተወደን ሕይወታችን ተለውጦ ወዳጆቹ እንደሆንን እኛም ደግሞ ጠላቶቻችንን በፍቅር አሸንፈን እንደዚሁ ወደ እርሱ ይዘን የምናመጣቸው ምርኮ ይሆኑልናል። ስለዚህ ከጌታ ጋር ባለን ግንኙነት፣ በእርስ በርስ ግንኙነቶቻችን ክርስቶስ ኢየሱስ መስቀል የእግዚአብሔርን ፈቃድ በሕይወታችን የምንገልጥበት፣ የእሱ በእኛ ሕይወት የሚሰራበት የስራው መገለጫ እንዲሆንልን ጸሎታችን ይሁን። ጌታ ኢየሱስ አብዝቶ ይባርካችሁ። መልካም ቆይታ ይሆንልን።